እኚህ አዛውንት አሳምነው ኪዳኔ ይባላሉ። የ84 ዓመት የዕድሜ ባለጸጋ ሲሆኑ እድሜያቸው ለጡረታ እስኪደርስ በአዲስ አበባ ከተማ አስተዳደር በጽዳት ሰራተኝነት አገልግለዋል። አዛውንቱ በጉለሌ ክፍለ ከተማ ወረዳ 2 ልዩ ስሙ ሐምሌ 19 አካባቢ ወደሚገኘው መኖሪያ ቤታቸው በ1962 እንደገቡ ይናገራሉ። አቶ አሳምነው እድሜያቸው ሳይገፋ፣ አቅማቸው ሳይዝል፣ አካላቸው በሽታ ሳይፈትነው የቻሉትን ያህል ቤታቸውን እየጠጋገኑ ኖረዋል። ዛሬ ላይ ግን እድሜ ከበሽታ ተደማምሮ አካላቸውን አዝሎ በደሳሳ ጎጇቸው ውስጥ ይኖራሉ።
በርሜል እየደቀን፣ ላስቲክ እየደቀን ነው። ሌሊት ሶስት አራቴ ሳላፈስ አላድርም። አራቴ ነው አምስቴ ያሰርቻለሁ ይህን ቤት በደርግ። አሁን ይኸው እንግዲህ መልአክ አይታወቅም መጣል።
ዛሬ ግን አቶ አሳምነው እንደ ሀገር በተጀመረው የአረጋውያን የመኖሪያ ቤት እደሳ ተጠቃሚ በመሆናቸው ደስታቸው ወደር እንደሌለው ይናገራሉ።
እንዴ ዛሬማ መፈጠር ነው። ከዛ ከሞት የመጣሁትን ያህል ነው የቆጠር።
ሌላኛዋ የመኖሪያ ቤት እደሳ ተጠቃሚ ውድ አበበ ይባላሉ። እርሳቸው እንዳሳምነው ኪዳኔ እድሜያቸው 80ን የተሻገረ ነው። በሚኖሩበት አካባቢ ከ40 ዓመታት በላይ ኖረዋል። ታዲያ የሚኖሩበት ቤት ያረጀ በመሆኑ ለመኖር ምቹ እንዳልሆነና በተለይ በዝናብ ወቅት በጣም ይቸገሩ እንደነበር ይናገራሉ። የመኖሪያ ቤት እደሳው ተጠቃሚ በመሆናቸውም ደስታቸው ወደር እንደሌለው የሚናገሩት እኚህ እናት ለዚህ በጎ ተግባርም በእናት አንጀታቸው መርቀዋል።
እንግዲህ በጣም ደስታዬማ ወሰን የለውም፣ ወሰን የለውም። ይህን ማስታወሳችሁን ትልቅ ነገር ነው። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን።
በአረጋውያን የቤት እድሳት ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መተባበርና መደጋገፍ በጋራ ለማደግ አስፈላጊ በመሆኑ እንደ ባህልም እንደ ኃላፊነትም ተጠናክሮ ሊቀጥል ይገባል ብለዋል።
ያው አንጋፋ አባታችን ከ62 ዓመተ ምህረት ጀምሮ እዚህ ቦታ ላይ እንደኖሩ፣ እውነትም ደግሞ ብዙ ድጋፍ የሚያስፈልጋቸው ደካማ ቤት ነው። ይህንን ማደስ፣ ለኑሮ ምቹ ማድረግ ለምናስበው ለውጥ አንድ ትልቅ በረከትና ውጤት ነው። ያንን እየተደጋገፍን መስራት ያስፈልጋል ማለት ነው እና እንደ ባህል፣ እንደ ኃላፊነት በየደረጃው እንዲህ አይነት ስራ ተጠናክሮ መቀጠል አለበት።
መንግስት የዜጎችን ሰላምና ደህንነት ማስጠበቅ ቅድሚያ ሰጥቶ የሚሰራው ተግባር ነው ያሉት ምክትል ጠቅላይ ሚኒስትሩ የዜጎችን ኑሮ ለማሻሻል ደግሞ ዜጋ ተኮር ስራዎች ላይ አተኩሮ እየሰራ ነው ብለዋል።
በዚህ ሀገር ከምንም በላይ የዜጎች ደህንነትና ሰላም ቅድሚያ ይሰጠዋል። በዚህ ዙሪያ ብዙ ፈተናዎችና ብዙ ጉዳቶች እየደረሱ ነው። ያንን ለመሻገርና መሰረታዊ መፍትሄ ለማምጣት በመንግስት ደረጃ አሁን ከፍተኛ እንቅስቃሴና ስራ እየሰራ ነው በተለያዩ አካባቢዎች። ሁለተኛው ደግሞ ከኑሮ ውድነት ጋር የተያያዘውን ችግር መፍታት ያስፈልጋል። የጓሮ ልማት ሁሉንም የመፍትሄ ሀሳቦች ተግባራዊ ለማድረግ መንግስት ከፍተኛ ርብርብ እያደረገ ነው። ሶስተኛው ደግሞ ያው መጠለያንም አቅም በፈቀደ ማሻሻል፣ ምቹ ማድረግ ነው ማለት ነው።
በጉለሌ ክፍለ ከተማ 300 የአረጋውያን ቤቶችን ለማደስ እቅድ የተያዘ ሲሆን የውጭ ጉዳይ ሚኒስቴር በ5.8 ሚሊዮን ብር 12 ቤቶችን በአጭር ጊዜ ውስጥ አጠናቆ ለነዋሪዎቹ ያስረክባል ተብሏል።
እሺ፣ ዛሬ የቤት እድሳት የተጀመሩት 12 ቤቶች ናቸው። አጠቃላይ ሁለት ኮንትራክተሮች ይገባሉ። በ5.8 ሚሊዮን ብር ነው እንዲታደሱ ፕሮግራም የተያዘው ማለት ነው። እንደ ክፍለ ከተማችን ግን በተለይ አሁን የክረምት ጊዜን መነሻ በማድረግ አጠቃላይ 300 ቤቶችን ለማደስ የተወሰኑ ከፊሎቹን ሙሉ እድሳት፣ የተወሰኑትን ደግሞ በከፊል እድሳት ለማድረግ እቅድ ይዘን ወደ ተግባር ገብተናል። ከዚህ አንጻር እንግዲህ እስካሁን አሁን እስከ ዛሬዋ እለት ይሄን የዛሬውን 12 ቤቶች ሳይጨምር 260 ቤቶች እድሳት አስጀምረናል። ከዚህ ውስጥ 60 የሚሆኑት ሙሉ እድሳት ናቸው ማለት ነው።